ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በአንድ አካባቢ ሰዎች የተያዙ የፌዴራል ተቋማትና ድርጅቶች ህብረ ብሔራዊ መሆን እንዳለባቸው የተለያዩ ህብረተሰብ ክፍሎች ገለጹ። የኢትዮጵያ አየር መንገድ፣ የኢትዮጵያ ልማት ባንክ፣ ኢትዮ ቴሌኮምና ሌሎች ብዙ የፌዴራል ተቋማት ህብረ ብሔራዊነትን የተላበሱ አለመሆናቸውን በሰነድ ማስረጃ ጭምር አስደግፎ ኦሮሚያ ሚዲያ ኔትወርክ ሲዘግብ ቆይቷል። ተጨማሪ ዘገባ አለን። ኦሮሚያ ሚዲያ ኔትወርክ የኢትዮጵያ ልማት ባንክን ጨምሮ በሀገሪቱ የሚገኙ አብዛኞቹ የፌዴራል መንግስት ተቋማትና ድርጅቶች ከአንድ ክልል በመጡ ሰዎች እንዲያዙ መደረጋቸውን በሰነድ ማስረጃ በማስደገፍ ሲዘግብ ቆይቷል። ይህ የፌዴራል መንግስት ተቋማት ሁኔታ በሀገሪቱ የሚገኙት ሌሎች ብሔሮችና ብሔረሰቦች እኩል ተጠቃሚና አሳታፊ እንዳይሆኑ ጫና መፍጠሩ ይነገራል። ይህ በእንዲህ እንዳለ ሰሞኑን ከኢትዮጵያ ልማት ባንክ የደረሰን አዲስ የሰነድ ማስረጃ የኢትዮጵያ ልማት ባንክ በአንድ አካባቢ ሰዎች እንዲያዝ መደረጉ መጋለጡን ተከትሎ የአንድ አካባቢ ሰዎች ብሔራቸውን ቀይረው ፎርም እንዲሞሉ የባንኩ አስተዳደር እያደረገ መሆኑን ሾልኮ የወጣው ሰነድ አመላክቷል። የባንኩ ሰው ሀብት አስተዳደር ብሔራቸውን ሞልተው እንዲልኩ ለሰራተኞች የኢሜይል መልእክት የላከ ሲሆን፣ ጎን ለጎን የአንድ አካባቢ ሰዎች ብሔራቸውን ቀይረው እንዲያስመዘግቡ በድርጅቱ አስተዳደር መልእክት መተላለፉን ኦሮሚያ ሚዲያ ኔትወርክ ከውስጥ አዋቂዎች ሰምተዋል። በጉዳዩ ዙሪያ አስተያየታቸውን የሰጡት የህብረተሰብ ክፍሎች ባንኩ በውስጥ የሰፈነውን አድሏዊ አሰራር ለመሸፈን ይህን ማድረጉ አግባብ አለመሆኑን ገልጸዋል። ለ150 ዓመታት የነበረው ጭቆና በእንደዚህ ባሉ ተቋማት ውስጥ አሁንም እንደቀጠለ ማሳያ መሆኑን የገለጹት አስተያየት ሰጪዎቹ በሌሎች ብሔሮችና ብሔረሰቦች ላይ የሚደርሰው ጫና አሁንም መቀጠሉን ተናግረዋል። በሌሎች ብሔሮች ላይ የሚደርሰው ጫና ከፍተኛ መሆኑንና ምክንያት ተፈልጎ ያለው ውስን ቁጥር እንኳ ከስራ እስከ ማባረር እየተደረሰ መሆኑን አስተያየት ሰጪዎቹ ገልጸዋል። አማርኛን አቀላጥፈው መናገር ባለመቻላቸው ብቻ ሌሎች ሰዎች የመቀጠር እድል እንደማያገኙም ጠቁመዋል። አስተያየታቸውን የሰጡት የተለያዩ ህብረተሰብ ክፍሎች መንግስት ይህን ሁኔታ በአፋጣኝ መቀየር ይጠበቅበታል ብለዋል። በሌላ ዜና በኦሮሚያ ክልል የወባ በሽታ ወረርሽኝ በስፋት ተከስቶ ሰዎችን እየገደለ መሆኑ ተገለጸ። በምስራቅ ወለጋ ዞን ሀሮ ሊሙ ወረዳ የተከሰተው የወባ በሽታ ወረርሽኝ አሳሳቢ መሆኑን ነዋሪዎች ተናግረዋል። በጊዳ አያና ሆስፒታል በዚህ ሳምንት ብቻ 9 ሰዎች በወባ በሽታ መሞታቸውን ምንጮች ገልጸዋል። በጉዳዩ ላይ ተጨማሪ ዘገባ አለን። በሀሮ ሊሙ ወረዳ በጊዳ አያና ሆስፒታል የተሻለ የጤና አገልግሎት ካገኙ ወረዳዎች መካከል አንዷ ስትሆን በወረዳው የወባ ወረርሽኝ በፍጥነት እየተስፋፋ መሆኑን የጤና ባለሙያዎችና ነዋሪዎች ተናግረዋል። በሀሮ ሊሙ ወረዳ የሚገኙ የጤና ጣቢያዎች ከፍተኛ ቁጥር ያላቸው የወባ በሽታ ህሙማንን እያስተናገዱ እንደሚውሉ ገልጸዋል። በሀሮ ሊሙ ወረዳ ሆማ ከለላና በራይሶ የገጠር ቀበሌዎች የሚገኙ የጤና ኬላዎች በመድኃኒት እጦት አገልግሎት መስጠት ማቆማቸውን ነዋሪዎች ገልጸዋል። በሽታው ለጠናባቸው ሰዎች የሚሰጠው አርቲሱኔት የተባለ መድኃኒት ሙሉ በሙሉ በጤና ጣቢያዎች ውስጥ ባለመኖሩ በርካታ ሰዎች እየሞቱ ይገኛሉ ብለዋል። በሽታው የጠናባቸው ደግሞ ወደ ጊዳ አያና ሆስፒታል እየተላኩ መሆናቸው ነው የተነገረው። ነገር ግን በአካባቢው ባለው አለመረጋጋት ትራንስፖርት ባለመኖር ከሀሮ ሊሙ ለሕክምና ወደ ጊዳ አያና ሆስፒታል ለመሄድ እስከ 1000 ብር እያስከፈሉ መሆናቸውን ነው ነዋሪዎች የሚናገሩት። ብዙ ህሙማን በትራንስፖርት እጦት ሕክምና ሳያገኙ እየሞቱ መሆናቸውን ነዋሪዎችና የጤና ባለሙያዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። በጸጥታ ችግር ምክንያት ህዝቡ ከገጠር ወደ ከተማ ለመጓዝ ይቸገራል ያሉት የጤና ባለሙያዎች መድኃኒት ወደ ገጠር መንደሮች ማድረስም አይቻልም ብለዋል። የጊዳ አያና ሆስፒታልም ቢሆን በህሙማን በብዛት አልጋ አጥቶ ህሙማን ውጪ ተኝተው ለመታከም እንደተገደዱ ምንጮች ገልጸዋል። ታካሚዎች ፍራሽ ይዘው ውጪ ይተኛሉ፣ ሌሎች ደግሞ በወንበሮችና ካርቶን ዘርግተው ወለል ላይ ይተኛሉ ብሏል። በተጨማሪም ሆስፒታሉ በወባ መድኃኒት እጥረት እየተፈተነ መሆኑን ጠቅሰው ህሙማን በከተማ ከሚገኙ የግል መድኃኒት መደብሮች በ350 ብር ሂሳብ አንድ መርፌ የወባ በሽታ መድኃኒት እየገዙ መሆናቸውን ተናግረዋል። የጊዳ አያና ሆስፒታል አምስት ወረዳዎችን ማለትም ሊሙ ገሊላ፣ ሀሮ ሊሙ፣ ኤበንቱ፣ ኪረሙና ጊዳ አያና ወረዳዎችን የሚያገለግል መሆኑንም ተገልጿል። ከቤኒሻንጉል ጉሙዝ ክልል ጋር የሚያዋስኑና ሰፊ ቆላማ አካባቢ ያለው በሀሮ ሊሙ ወረዳ የወባ በሽታ በዚህ መልኩ የሰው ሕይወት እያጠፋ መሆኑን ምንጮች ጠቁሟል። በጸጥታ ችግር ምክንያት የትራንስፖርት አገልግሎት በመቋረጡ የጤና ባለሙያዎች በገጠር ተዘዋውረው የጤና አገልግሎት ለማቅረብ ባለመቻላቸው በገጠር መንደሮች የሚገኙ ጤና ኬላዎች ስራ ማቆማቸውንና በመድኃኒት አቅርቦት እጥረት በኦሮሚያ በተለያዩ አካባቢዎች ነዋሪዎች ተመሳሳይ ችግሮችን በማስተናገድ ላይ መሆናቸውን የደረሱ መረጃዎች ያሳያሉ።
የሀጫሉ ሁንዴሳ ሳምንት በተለያዩ ስነ ስርዓቶች መዘከሩን ቀጥሏል። ለወገኖቼ ውድ ነኝ፣ መንግስት ሊደልለኝ አይችልም ብሎ ከተናገረ በሳምንቱ ነበር አርቲስቱ የተገደለው። የኦሮሞ ሕዝብ በሀጫሉ ሳምንት ሀጫሉን እየዘከረ ዛሬም ፍትህን እየጠየቀ ይገኛል። ኦሮሚያ ሚዲያ ኔትወርክ በድርጅት ደረጃ ሰኔ 29 ቀን የሀጫሉ ቀን ብሎ የሰየመ ሲሆን በየዓመቱ ሰኔ 29 ቀን ስለ ሀጫሉና ስራዎቹ ብዙ የሚያስታውሱ ስርጭቶችን ሲያስተላልፍ ይውላል። ዘንድሮ ሰኔ 29 ቀን የሀጫሉ ቀንና ኦሮሚያ ሚዲያ ኔትወርክ ከሀገር እንዲወጣ የተደረገበት አራተኛ ዓመት በጣምራ ለማስታወስ ሰፊ ዝግጅት እየተደረገ ነው። በምዕራብ ሐረርጌ ዞን ሀብሮ ወረዳ የይፋ ገመቹ ቀበሌ ነዋሪዎች በጫት ገበያ ለተፈጠረው ቀውስ ለከፋ ችግር መዳረጋቸውን ገለጹ። በጫት ምርት ላይ የተሰማሩ አርሶ አደሮች መንግስት በጫት ገበያ ጣልቃ በመግባቱና በጫት ላይ ከፍተኛ ቀረጥ በመጣሉ ለኑሮ ችግር መዳረጋቸውን ተናግረዋል። በምስራቅ ኦሮሚያ በሐረርጌ ዞኖች የሚገኙ የህብረተሰብ ክፍሎች ኑሯቸው በጫት ላይ የተመሰረተ ሲሆን ለብዙ ዓመታት የጫት ምርቶችን በነፃ ገበያ ሲሸጡ መቆየታቸውን ተናግረዋል። ይሁን እንጂ ከቅርብ ዓመታት ወዲህ መንግስት በጫት ገበያ ላይ እያደረገ ያለውን ጣልቃ ገብነትና በጫት ላይ ከመጠን ያለፈ ግብር በመጣሉ ህዝቡ ለከፋ ረሃብና ድህነት ተጋልጦ ወደ ጎዳና መውጣቱን የሀብሮ ወረዳ ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አርሶ አደሮች ጫትን በማምረት ለሽያጭ ያቀርባሉ። ነገር ግን ነጋዴዎች በመንግስት የሚጣልበትን ቀረጥ በመፍራት ስለማይገዙ ይጥሉታል ብለዋል። በዚህም በተለይ እናቶችና ህጻናት ያለ ምግብና መጠጥ በየመንገዱ ሲለምኑ እየታዩ መሆናቸውን ተናግረዋል። መንግስት የሐረርጌ ጫት ላይ የጣለውን እገዳ ማንሳት አለበት ሲሉም ነዋሪዎች ጠይቀዋል። በመጨረሻ ዜና፣ በህገ ወጥ መንገድ ወደ ሳዑዲ አረቢያ ሰዎች የሚያዘዋውሩ ደላሎች በስደተኞች ላይ ዘግናኝ ድርጊቶችን እየፈጸሙ መሆናቸውን ህገ ወጥ የሰዎች ዝውውር የመከላከል ማህበር ገለጸ። ህገ ወጥ አዘዋዋሪዎች በየመን አደን ራሰል ሂራ አካባቢ ስደተኞችን እያፈኑ በማሰቃየትና ቤተሰቦች ገንዘብ እንዲልኩ እያስገደዱ ነው ብሏል። በቅርቡ በምስራቅ ሐረርጌ ዞን የጎለ ኦዳ ወረዳ ነዋሪ የሆነው ሙስጠፋ ሻፊ አብዱ የተባለ ወጣት ከጓደኞቹ ጋር ተይዞ ተጨማሪ ገንዘብ ከቤተሰቦቹ እንዲያስልክ ለማስፈራራት ህገ ወጥ አዘዋዋሪዎቹ አሰቃቂ የቀረጹት ዘግናኝ ቪዲዮ ለቤተሰቦቹ የላኩት ቪዲዮ ለኦሮሚያ ሚዲያ ኔትወርክ ደርሷል። ህገ ወጥ ደላሎቹ ኢትዮጵያንና የመን ዜጎች ናቸው ብሏል የህገ ወጥ የሰዎች መከላከል ማህበር መረጃ። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።